በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ዘአብጽሐነ እስከ ዛቲ ሰዓት። እስከዚህች ሰዓት ያደረሰን የአባቶቻችን የእስራኤል አምላክ እግዚአብሔር ስሙ የተመሰገነ ይሁን። በአጠቃላይ ይህንን ድምፅ የምትሰሙ የእግዚአብሔር ልጆች፣ የድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ፍቅር ጸጋና ሰላም በእናንተ ላይ ይሁን። የእመቤታችን የድንግል ማርያም የቅዱሳን ሁሉ ጸሎትና በረከት ረድኤት ጣዕመ ውዳሴ ከእናንተ ጋር ይሁን። ዛሬ እግዚአብሔር እንደፈቀደ ስለ ባሕረ ሐሳብ የመጀመሪያውን ክፍል እንማራለን። ያለ ረድኤተ እግዚአብሔር እማር፣ አስተምር፣ እጽፍ፣ እደጉስ፣ አነብ፣ ተረጉም ቢሉ አይሆንምና ረድኤተ እግዚአብሔርን አጋዥ በማድረግ ይህንን ትምህርታችንን እንጀምራለን። ለአባቶቻችን ለሊቃውንት የገለጸውን ጥበብ ለልጆቹ ይግለጽልን፣ የምናስተውልበትን አእምሮ ልቡና ይስጠን። እንግዲህ ባሕረ ሐሳብ ሲባል እንግዲህ በቤተክርስቲያን ትምህርት መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅም እንዲሉ ቀለሙ የተዛወረ ነው። ሐሳበ ባሕር ነበር መባል የነበረበት። ምክንያቱም ሐሳብ ማለት ቁጥር ማለት ነው። መዝሙረ ዳዊት መዝሙር 31 ቁጥር 1 ላይ ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወእለ ኢሐሰበ ሎሙ ኵሎ ጌጋዮሙ ይላል። ኃጢአታቸው በደላቸው ያልተያዘባቸው ሰዎች ብፁዓን ናቸው ብሎ ወእለ ኢሐሰበ ሎሙ ኵሎ ጌጋዮሙ፣ በደላቸው ያልተቆጠረባቸው ሰዎች ብፁዓን ናቸው ይላል እና ሐሰበ ቆጠረ ማለት ስለሆነ ሐሳብ ቁጥር ነው። ባህር ማለት ደግሞ ዘመን ማለት ነው። እስመ በመዳልው ደለወ ዓለመ ወበመስፈርት ሰፈራ ለባሕር እንዲል፣ እንግዲህ ዓለምን በመመዘኛው መዘነ፣ በመስፈሪያው በመቁጠሪያው ደግሞ ዘመንን ቆጠረ ነው። ስለዚህ ባህር ማለት በዚህ አውድ ዘመን ማለት ነው። እንግዲህ ጥንተ ነገሩ እንደምንድን ነው ካሉ የዘመን አቆጣጠር እንዴት ሊጀመር ቻለ ከተባለ እግዚአብሔር አዳምን ፈጥሮ በኤደን ገነት አስቀመጠው። በኤደን ገነት አስቀምጦ ያገኘውን ሁሉ እንዲበላ ከዕፀ በለስ በስተቀር ፈቅዶለት፣ ዕፀ በለስን ከበላህ ግን ሞትን ትሞታለህ ብሎት ነበር። ርኩስ ዲያብሎስ ግን እመሰ በላዕክሙ እምተክቦ በለሰ አኮ ሞተ ዘትመውቱ አላ ከመ እግዚአብሔር ትከውኑ፣ ዕፀ በለስን ብትበሉ የምትሞቱ አይደላችሁም እንደ እግዚአብሔር ትሆናላችሁ እንጂ ብሎ ስላሳሳታቸው ዕፀ በለስን በመብላታቸው ሞት ተፈረደባቸው። በርደተ መቃብር ላይ ርደተ ሲኦል ተፈረደባቸው። በዚህ ሲያዝኑ ሲተክዙ ኖረዋል። ከዕለታት በአንድ ቀን መላእክት ስለ አዳም ስለ ምግቡ ለምነውለት፣ በገነት የሚኖሩ ያሉ ወፎች ከገነት ፍሬን አምጥተው 12 ዋሻ ገነትን መልተውለት እነርሱን እየተከተለ አዳም ወደ ገነት ሲሄድ እግረ ገነት ላይ ሲደርስ ሰይጣን ዲያብሎስ አዳምን ያው በትልቅ ድንጋይ አንከባሎ መታውና ደሙ ፈሰሰ። ከዚያ በኋላ እንግዲህ አባታችን አዳም ደሙን ከበለስ ፍሬ ጋር ጨምሮ መስዋዕት አድርጎ ለእግዚአብሔር አቀረበ። ስለዚህ መስዋዕት አድርጎ ለእግዚአብሔር በማቅረቡ እግዚአብሔር ቃል ኪዳን ገባለት። በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ፣ በ5 ቀን ተኩል ከልጅ ልጅህ እወለዳለሁ። ወእድኅክ ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ አለ። ስለዚህ አበ እመ ብዬ እንደ ልጅ አድጌ ተራምጄ ሄጄ በመስቀሌና በሞቴ አድንሃለሁ ብሎ 5 ቀን ተኩልን እንደሚያድነው ተስፋን ሰጠው። ከዚህ በኋላ አዳምም ልጆቹም ቅዱሳን ነቢያት ዘመን ሲቆጥሩ ኖረዋል። ስለዚህ ዘመን እየቆጠሩ ዘመኑ እንዲቀርብላቸው ነቢያት በሙሉ ፈኑ እዴከ እምአርያም፣ ከአርያም እጅህን ላክልን፣ ፈኑ ብርሃነከ ወጽድቀከ፣ አቤቱ ጽድቅህን መንፈስህን ላክልን እያሉ ዘመን ሲቆጥሩ ኑረዋል። እና ዘመን መቁጠር በዚያ ተጀምሯል። እንግዲህ ምዕመናንም ካህናትም በአቅማቸው መጠን ባሕረ ሐሳብን ማወቅ መቻል አለባቸው። በተለይ ካህን የሆነ ሰው ደግሞ ግዴታ ነው። ካህን ዘኢተምህረ ባሕረ ሐሳብ ይመስል ከመ ፈለግ ዘአልቦ ማይ ውስቴቱ ይላል። ካህን ሆኖ ባሕረ ሐሳብን ያልተማረ ሰው ካለ ወንዝ ሆኖ ውሃ የሌለውን ይመስላል ማለት ነው። ለምን? እንግዲህ አንድ ሸለቆ ወንዝ ያለበት ቦታ ሄደው ሊጠጡ ቢፈልጉና የሚጠጣ ውሃ ከሌለ በጣም ሰዎች አዝነው እንደሚመለሱ፣ ካህን ነኝ ብሎ አምሮበት ጠምጥሞ ማዕረጉን ተቀብሎ መስቀሉን ይዞ ምዕመናን የዘመኑን አቆጣጠር ሲጠይቁት፣ አጽዋማቱን በዓላቱን አውጥተህ ንገረን ሲሉት ካላወቀ በዚህ ውሃ በሌለው ፈለግ ይመሰላል ነው። እንግዲህ የባሕረ ሐሳብን ነገር ያው ሐዋርያትም ያውቁታል፣ ግን አላስተማሩትም። በኋላ ዘመን እንዲገለጥ አስፈላጊ እነሱ በነበሩበት ወቅትም በአብዛኛው የነበረው የክርስቶስን አምላክነት መስበክ ነው። በኋላ ዘመን ግን ይሄንን ባሕረ ሐሳብ በደንብ አድርጎ ያስተማረን ቅዱስ አባታችን ቅዱስ ዲሜጥሮስ ነው። እንግዲህ ስለ አንድ መጽሐፍ ደግነት፣ ስለ መጽሐፉ ምንነት ለማወቅ መጀመሪያ የመጽሐፉን ባለቤት ማወቅ ያስፈልጋል። እና የምናነባቸው መጽሐፎች፣ የምንጠቅሳቸው መረጃዎች በሙሉ ከደግ ነገር የተወሰዱ መሆን መቻል አለባቸው። ሰው ከልቡ መልካም መዝገብ ደግ ነገር ይናገራልና። እንግዲህ ድሜጥሮስ ማለት ከስሙ ስንነሳ መስታወት ወይም መጽሔት ማለት ነው። መስታወት እድፍን እንደሚያሳይ ድሜጥሮስ፣ ቅዱስ ድሜጥሮስ የተሰወሩ በዓላትን፣ አጽዋማትን ሌላው ያላስተዋላቸውን በደንብ ያሳየ ነው። መነጽር ማለት ነው። ድሜጥሮስ ማለት መነጽር የራቀውን አቅርቦ የረቀቀውን አጉልቶ የተበተነውን ሰብስቦ እንዲያሳይ፣ ዲሜጥሮስም የተበተኑ አጽዋማትን፣ በዓላትን፣ የራቁ አዝማናትን አቅርቦ የሚያሳይ አባት ስለሆነ ስሙ እግዚአብሔር ባወቀ በምስጢር ወጥቶለታል ማለት ነው። ይሄ ቅዱስ አባታችን ድሜጥሮስ እንግዲህ በትዳር ተወስኖ ይኖር የነበረ፣ ግን በትዳር ውስጥ በድንግልና የኖረ፣ ለንጽህናና ለቅድስና አርአያ የሆነ ትልቅ አባት ነው። የቅዱስ ድሜጥሮስ እና የባለቤቱ የቅድስት ልዕልተ ወይን አባቶች ወንድማማቾች ነበሩ። ደማስቆስና አርማስቆስ ይባላሉ። እንግዲህ ዘመድ ማግባት እንደማይቻል በፍትሐ ነገሥት ተጠቅሷል። ግን በዚያ ዘመን የነበሩ ሰዎች በሙሉ አረማውያን ስለነበሩ ለአረማውያን ከምናጋባ የስጋ ዝምድና ቢፈርስ ይሻላል መንፈሳዊ ነገር ከሚፈርስ ብለው ጋብቻውን ግድ እንዲሆን አደረጉ። ከዚያ ጋብቻው ከተፈጸመ፣ ስርዓተ ተክሊሉ ከተደረሰ በኋላ የእግዚአብሔር መንፈስ ያደረባት ቅድስት ሴት ናትና ወንድሜ ሆይ አለችው፣ ዝምድናውን ንቀኸው ነውን ወይስ እኔን ንቀኸኝ ነው ይሄንን ጋብቻ የተቀበልክ አለችው። እርሱ ግን ያለ አንቺንም ዝምድናውንም አከብራለሁ፣ አንቺንም ዝምድናውንም ንቄ አይደለም፣ ግን አንደኛ የወላጆቻችንን ትእዛዝ ለማክበር እና ለወላጅ ለመታዘዝ ነው። ሁለተኛ ደግሞ እኔም አንቺም አናገባም ብንል ላልተጠመቀ ለአሕዛብ ያጋቡናል እና ከዚያ ለመዳን ነው። ፈቃድሽ ከሆነስ ከዚህ በኋላ በድንግልና መኖር እንችላለን። ማንም ሰው ይሄንን አይጠረጥርም፣ አያውቅም፣ እኛም በረከት እናገኛለን አላት። እርሷም እሺ ብላ ተስማማች። ከዚህ በኋላ እንግዲህ ቅዱስ ዲሜጥሮስ ያው መስተገብረ ምድር ነበረ፣ ገበሬ ነበረ። ወደ ወይን ቦታው ሲገባ ያለ ጊዜዋ ያፈራች ወይን አገኘና ሊቀ ጳጳሱን ደግሞ ምዕመናን አንተ አርጅተሃልና በአንተ ቦታ ሌላ ሰው ሹምልን እያሉት ነበር። ዮልያኖስ ይባላል፣ ቅዱስ አባት ነው። ከዚያ ቅዱሱ ሊቀ ጳጳስ ሱባኤ እንግባ፣ በሱባኤ እግዚአብሔር ይገልጥልናል ብሎ ተናገረ። ከዚያ እግዚአብሔር ምልክትን ሰጠው። ያለ ጊዜዋ ያፈራቸው ወይን ዘለላ ይዞ የሚመጣ ሰው ካንተ በኋላ ሊቀ ጳጳስ የሚሆን እርሱ ነው፣ እርሱን አድርገው አለ። ከዛ ቅዱስ ድሜጥሮስ ለሚስቱ ለልዕልተ ወይን ይሄንን የወይን ዘለላ ሲያሳያት ባልና ሚስት መጽሐፍ ቅዱስ አንድ ናቸው እንዲል የባልና ሚስት ምስጢር ታላቅ ነው፣ እግዚአብሔር አንድ ያደረገውን ሰው ሊለየው አይችልም እንዲል እርሱ ያሰበውን እርሷም አስባ ይሄንንስ ለሊቀ ጳጳሱ ማስባረክ ይገባል ብላ ወደ ሊቀ ጳጳሱ ላከችው። ሊቀ ጳጳሱም ከኔ በኋላ የሚሾም እርሱ ነው ብሎ እርሱን ሹሞታል። ከዚያ ቅዱስ ዲሜጥሮስ በንጽህና በቅድስና ከመኖሩ የተነሳ በአንድ አልጋ ለ48 ዘመን ሲኖር እርሷ ሴት እንደሆነች እርሱም ወንድ እንደሆነ ሳይተዋወቁ መልአኩ ክንፉን እየጋረደላቸው ጠዋት በንስር አምሳል ወጥቶ ሲሄድ ይታይ ነበረ። ስለዚህ ቅዱስ ዲሜጥሮስ ከመብቃቱ የተነሳ ሥጋ ወደሙን ለመቀበል ምዕመናን ሲመጡ ንስሐ ያልገቡትን ንስሐ ስላልገባችሁ ተመለሱ፣ ንስሐ አልገባህም ይላቸው ነበር። በዚህ ምክንያት እንዴት በድንግሉ በማርቆስ ወንበር በድንግል ድንግል ሆነው በሚመሩት በሊቀ ጳጳሳቱ መንበር እንዴት ይሄ ሕጋዊ ሰው ተቀመጠ? እንዴት የእሱን ሚስቱን አስቀምጦ ጳጳስ ነኝ እያለ ብለው በኃጢአት እሱን በማማት ተሰነካከሉ። ይሄንን ያወቀ እግዚአብሔር ለፍጥረቱ የሚራራ በመልአኩ አድሮ ተነገረው። ክስት ዘሀሎ ምስሌከ ወምስለ ብእሲትከ፣ በአንተና በሚስት መካከል ያለውን ነገር ግለጥ አለው። ከዚያ በኋላ ሕዝቡን ሰብስቦ ደመራ አስደምሮ ደመራው ተቃጥሎ እሳት ውስጥ ገብቶ እግዚአብሔርን ሲያመሰግን እሳቱ አልበላውም። ይሄንን አይተው ምን እያደረገ ነው ብለው ምዕመናንም ግራ ተጋብተው ስለነበረ ሚስቱንም ጠራትና በእጁ እያነሳ ፍህሙን እሳት ልብሷ ላይ ያስቀምጥ ነበር። ከዚያ የእሷ ልብስ አልተቃጠለም፣ አልጠቆረም። እኔና ሚስቴ አብረን ብንኖርም በግብር አንተዋወቅም ብሎ ያለውን ነገር ገለጸላቸው። ይሄንን ሲገልጽላቸው ያሙት ይሰድቡት የነበሩት ሰዎች በሙሉ አባታችን ይቅር በለን ብለው ከእግሩ ስር ወደቁ። ከዛ እሱም ይህድግ ይፍታሕ ያንጽሕ ወይቀድስ ብሎ ያለፈውን ኃጢአታችሁን ይቅር ይበላችሁ ለሚመጣው ይጠብቃችሁ ብሎ ኑዛዜ ስርየትን አደረገላቸው። እና ይሄ ቅዱስ አባት እንግዲህ ከደግነቱ የተነሳ ጾመ ነነዌ፣ ዐቢይ ጾም፣ ጾመ ሐዋርያት ከሰኞ እንዳይወጣ፣ ርክበ ካህናት፣ ጾመ ድኅነት ከረቡዕ እንዳይወጣ፣ ዕርገት ከሐሙስ እንዳይወጣ፣ ስቅለት ከዓርብ እንዳይወጣ፣ ትንሣኤ ሆሳዕና ደብረ ዘይት ከእሁድ እንዳይወጣ በጽኑ ይመኝ ነበረ እና ሁሌም ሱባኤ እየገባ በጾምና በጸሎት እግዚአብሔርን ይጠይቅ ነበረ። ሌሊት ሌሊት 23 ሱባኤ፣ ቀን ቀን ደግሞ 7 ሱባኤ ይገባ ነበር። የሌሊቱን ለምን አበዛው ከተባለ ሌሊት አንደኛ ለጾም፣ ለጸሎት፣ ለሱባኤ የተመቸ ነው። ቀን ግን ስራ ሲሰራ የተበደለውን ሲያስክስ፣ የተጣላውን ሲያስታርቅ ጊዜ ይወስድበታል እና እንደዚህ እያደረገ ሲጾም የእግዚአብሔር መልአክ ተገልጾ እንግዲህ የጾምከውን ሱባኤ በ30 እየገደፍክ ቀሪውን አስቀር ብሎት 23ቱን ሱባኤ በ7 ስናባዛው 161 ይሆናል። በ30 በ30 አምስት ጊዜ ስንገድፈው ወይም ስናካፍለው 11 ጥንተ አበቅቴውን በዚያ እንዲያውቅ አድርጎታል። በሰባት በቀኑ ሱባኤ ደግሞ ሰባትን በሰባት ብናባዛው 49 ይሆናል። እንግዲህ በ30 ስንገድፈው 19 ጥንተ መጥቁን በዚያ አግኝቷል። እንግዲህ ጥንተ መጥቅና ጥንተ አበቅቴ በድምራቸው 30 ነው። መጥቅ ወአበቅቴ ኢየዐርጉ እም30 ወኢይወርዱ እም30 ወትረ ይቀውሙ 30 እንዲል ማለት ነው። መጥቅና አበቅቴ ከ30 አያንሱም፣ ከ30 አይበልጡም ማለት ነው። ስለዚህ ይሄ ቅዱስ ድሜጥሮስ ነው ባሕረ ሐሳብን ያስተማረን የነገረን። የባሕረ ሐሳብን ትምህርት በመሰረታዊነት ለመረዳት አንዳንድ ነገሮችን ማወቅ አለብን። የመጀመሪያው እንግዲህ ጥንታት የሚባሉ አሉ። ጥንታት ማለት መነሻዎች ማለት ነው። የመጀመሪያው እሁድ ዓለም የተፈጠረበት፣ መላእክት፣ ብርሃንና ጨለማ ሰማያት የተፈጠሩበት ጥንተ ዕለት የመጀመሪያው እሁድ ጥንተ ዕለት ይባላል። ከዚያ የእሁድና ሰኞ ዕለተ ጠቢባን ይባላሉ። ማክሰኞ አዝርት፣ አትክልት፣ እጽዋት የተፈጠሩበት ቀን ነው። ይሄ ደግሞ ቁጥር የተጀመረበት የመጀመሪያው ዕለተ ሰሉስ ነው። ጥንተ ቀመር ይባላል። ሶስተኛው ጥንተ ዮን፣ ዮን ማለት ብርሃን ማለት ነው። የፀሐይ ብርሃን የብርሃናት የተመላለሱበት የመጀመሪያው ብርሃን የታየበት ማለት ነው። ይሄንን ካልን ደግሞ ክፍለ ዘመናትን መረዳት ያስፈልጋል። እንግዲህ ዓለማችን ዘመናትን በዲሜጥሮስ በክርስቲያን አከፋፈል በሶስት ልትከፍል ትችላለች። አንደኛው ዓመተ ፍዳ ይባላል። እንግዲህ በፀሐይ አቆጣጠር 5500 ዘመን ክርስቶስ ከመወለዱ በፊት የነበረው ነው። ሁለተኛው ዓመተ ምሕረት ነው። እንግዲህ ከጥቂት ቀናት በኋላ በፀሐይ አቆጣጠር 2014 ዓመተ ምህረት ይሆናል ማለት ነው። እነዚህም በአንድ ላይ ደግሞ ዓመተ ዓለም ይባላሉ። ዓለም ከተፈጠረ ጀምሮ እስካሁኗ ድረስ ያለበት ሰዓት በፀሐይ አቆጣጠር 7514 ነው። ስለዚህ እነዚህን ዘመናት በቅዱስ ዲሜጥሮስ ትምህርት መሰረት የምንሰፍርባቸው መስፈርታትና አይዋዳት የሚባሉ አሉ። መስፈርታት ማለት እንግዲህ ጥቃቅኑን የሰከንድና የማይክሮ ሰከንድ ሽርፍራፊዎች የምንሰፍርበት ነው። 60 ሳልሲት አንድ ሀምሲት ይሆናል። 60 ሀምሲት አንድ ራብዒት ይሆናል። 60 ራብዒት አንድ ሳልሲት ይሆናል። 60 ሳልሲት አንድ ካልኢት ይሆናል። 60 ካልኢት አንድ ኬክሮስ ይሆናል። ከዚህ በኋላ ያለውን ነው እኛ የምናውቀው። እንግዲህ 60 ኬክሮስ አንድ ዕለት ነው ማለት 24 ሰዓቱ ያው 60 ኬክሮስ ይባላል። ከዛ ውጭ እንግዲህ ወደኋላ ስንመለስ በጣም ትንንሾቹን የሰከንድ ሽርፍራፊዎች በዚህ ዘመን በማይክሮ ሰከንድ ወይ በሰከንድ ወይ በፒኮ ሰከንድ ወይ በናኖ ሰከንድ የምንቆጥራቸውን የሚቆጠሩበት መቁጠሪያዎች ናቸው። ሌሎቹ ደግሞ አይዋዳት ይባላሉ። እንግዲህ አይዋዳት ማለት ማዞሪያ ማሽከርከሪያ እንደማለት ነው። በየሳምንቱ፣ በየወሩ፣ በየዓመቱ እየዞሩ እየተሽከረከሩ ዘመናትን የሚያስገኙ ስለሆነ አዕዋዳት ተብለዋል። አዕዋዳት ሰባት ናቸው። የመጀመሪያው አውደ ዕለት ይባላል። አውደ ዕለት ማለት እንግዲህ ከእሁድ እስከ ቅዳሜ ያሉት ዕለታት ናቸው። አውራህን ወርን ለማስገኘት በሰባት በሰባት እየተመላለሱ፣ እንግዲህ ሰኞ፣ ማክሰኞ እያልን ስንቆጥራቸው ሰባት ናቸው። በሰባት በሰባት እየተመላለሱ ወርን የሚያስገኙ ናቸው። አውደ ዕለት ይባላሉ። ሁለተኛው ደግሞ አውደ ወርህ ይባላል። በፀሐይ 30፣ በጨረቃ አንድ ጊዜ 30፣ አንድ ጊዜ ደግሞ 29 የሆነ በዓመት ስድስት ሕጸጽ ያለበት ነው። ስለዚህ አውደ ወርህ ይሄ ነው። ሶስተኛው አውደ ዓመት ይባላል። አውደ ዓመት እንግዲህ በፀሐይ 365 ዕለት ከ15 ኬክሮስ ከ6 ካልኢት ይሆናል። እንግዲህ 15ቱ ኬክሮስ በ4 ዓመት ውስጥ አንድ ዕለት ፈጥሮ ጳጉሜን ስድስት የሚያደርጋት እርሱ ነው ማለት ነው። 6 ካልኢት ደግሞ በ600 ዓመት እነዚህ ትንንሽ የሰከንድ ሽርፍራፊዎች ናቸው። ተጠራቅመው በ600 ዓመት አንድ ጊዜ ጳጉሜን ሰባት የሚያደርጉ ናቸው ማለት ነው። ያው በጨረቃ አቆጣጠር 354 ዕለት ከ22 ኬክሮስ ከ1 ካልኢት ከ36 ሳልሲት ከ52 ራብዒት እና ከ48 ሀምሲት ይሆናል ነው። ስለዚህ አውደ ዓመት ማለት ይሄ ነው። እንግዲህ ሌላው አውደ አበቅቴ የሚባለው 19 ዓመት ነው። ፀሐይና ጨረቃ በተፈጠሩበት ወቅት ተራክቦ ያደርጋሉ። ያ ማለት ጨረቃ ከፀሐይ ብርሃንን በ19 ዓመት አንድ ጊዜ የምትወስድበት ነው ማለት ነው። ሌላው አውደ ፀሐይ ይባላል። 28 ዓመት ነው። እንግዲህ በሳይንሱ 10 ዓመትን century፣ ማነው decade፣ 100 ዓመትን century፣ 1000 ዓመትን millennium ብለን እንደምንጠራው በቤተክርስቲያንም እንደዚህ አይነት አቆጣጠር አለና አውደ ፀሐይ ይባላል። 28 ዓመት ነው። 76 ዓመቱ ደግሞ አውደ ማህተም ይባላል። 532 ዓመቱ ደግሞ አውደ ቀመር ይባላል ማለት ነው። ስለዚህ እነዚህን መስፈርታትና አዕዋዳት ካወቅን ዘንዳ ወንበሩን በማውጣት የዓመቱን አበቅቴ በዓላትና አጽዋማት ማውጣት እንችላለን። ስለዚህ ወንበር ለማግኘት በአራት አይነት ቀመር ልንሰራው እንችላለን። እንግዲህ ንዑስ ቀመር የሚባል አለ፣ 19 ዓመት ነው። በማዕከላዊ ቀመር በ76 ዓመት ነው። በአብይ ቀመር በ532 ነው። በቀመረ አረብ ወይም በአረብ ቀመር 218 ነው። በንዑስ ቀመር ወንበርን ለማውጣት እንግዲህ ዘመኑን ስንቆጥረው የአዲሱን ዓመት ማለት ነው 7514 ይሆናል። ይሄንን ለ19 ብናካፍለው 395 ደርሶ ቀሪው 9 ይሆናል ማለት ነው። ከ9 አንድ ቀንሰን ወንበሩ 8 ይሆናል። እንግዲህ አንዱን የምንቀንሳት አይት ለዘመን ትባላለች። ይሄ ምንድን ነው? ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ ብለው አባቶቻችን ይናገራሉ እና 8 ይሆናል ነው። በማዕከላዊ ቀመር መስራት ብንፈልግ ደግሞ እንግዲህ ማዕከላዊ ቀመር 7514 ሲካፈል ለ76 ማለት ነው 98 ደርሶ 66 ይቀራል። 66ን በ19 በንዑስ ቀመር ብናካፍለው 3 ደርሶ ቀሪ 9 ይሆናል። አይትት ለዘመን አንድ ስንቀንስ 8 ወንበሩን እናገኛለን። በአብይ ቀመር ብንሰራው 7514 ሲካፈል ለ532 14 ይደርሳል። 14 ደርሶ ቀሪው 66 ይሆናል። 66ን በ19 ወይም በንዑስ ቀመር ብናካፍለው ቀሪው 9 ይሆናል። ከ9 ላይ አይትት ለዘመን ብለን አንዷን ስንቀንስ 8 ይሆናል። በቀመረ አረብ ብንሰራው 7514 ሲካፈል ለ228 32 ይሆናል። 32 ቀሪ 218 ይሆናል። 218ን በማዕከላዊ ቀመር በ76 ብናካፍለው 2 2 ደርሶ ቀሪ 66 ይሆናል። አሁንም 66ን በንዑስ ቀመር በ19 አካፍለን 3 ቀሪ 9 ይሆናል። ከ9 ላይ አንድን ቀንሰን 8 ወንበርን እናገኛለን። ወንበርን ካገኘን አበቅቴና መጥቅን አውጥተን መባጃ ሐመሩን አውቀን አጽዋማትንና በዓላትን በዚህ መንገድ ማውጣት እንችላለን። የአባቶቻችን አምላክ እግዚአብሔር በረድኤት አይለየን። በክፍል 2 ቀጣዩን እንቀጥላለን። እግዚአብሔር ይስጥልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።